ሁሉም ትግራይዋ ወዴት እያመራን ነው ብሎ ራሱን በመጠየቅና በመመለስ የመፍትሄ ሀሳብ መስጠት ይገባል ሲሉ አቶ ጌታቸው ረዳ ተናገሩ። በመቀለ ከተማ ዓለም አቀፍ የትግራይ ምሁራን ማህበር GSTS ለ3 ቀናት ያዘጋጀው ትግራይ ክልልን መልሶ በማቋቋም ላይ ያተኮረ የውይይት መድረክ ዛሬ ተጀምሯል። በመክፈቻ መርሃ ግብሩ የክልሉ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ፣ ጄኔራል ጻድቃን ገብረትንሳኤ በትግራይ ክልል ጊዜያዊ አስተዳደር በምክትል ፕሬዚዳንት ማዕረግ ያልተማከለ አስተዳደር ዲሞክራታይዜሽን ካቢኔ ሴክሬታሪያት ኃላፊ ፕሮፌሰር ክንደያ ገብረሕይወትን ጨምሮ ሌሎች ከፍተኛ ባለስልጣናት ተገኝተው ነበረ። በመክፈቻው አቶ ጌታቸው ንግግር አድርገዋል። በዚህም ሁለቱ ትግራይዋ ወዴት እያመራን ነው ብሎ ራሱን በራሱ በመጠየቅና በመመለስ የመፍትሄ ሀሳብ መስጠት ይገባዋል ብለዋል። ያለውን መድረክ በመገንዘብ የመፍትሄ ሀሳብ በማስቀመጥ የበኩሉ ኃላፊነት መወጣት አለበት ሲሉም ተናግረዋል። የምሁራኑ ውይይት ማንኛውም ፖለቲካ ልዩነት ይኑር ችላ መባልና መታለፍ የሌለባቸውን በመያዝ እንዲጠሩ መስራት ይጠበቅበታል ሲሉ አስገንዝበዋል። ለ3 ቀናት ይቆያል የተባለው የውይይት መድረክ በርካታ ጥናታዊ ጽሑፎች ይቀርባሉ፣ ውይይትም ይደረጋል ተብሏል። ከመላው ኢትዮጵያ ጨምሮ ከአፍሪካ፣ አሜሪካ እና አውሮፓ ሌሎች የዓለም ክፍሎች የተጋበዙ የትግራይ ምሁራን ተሳታፊ እንደሆኑ ተሰምቷል።